እኔ አረብ ሀገር ላሉ እህቶች ኢትዮጵያ ያለውን ወንድ ጭራሽ የማታውቂውን ያልወደድሽውን ቤተሰብ አግቢ ስላለሽ አግቢ ብዬ አልልም። እሱ እዛ ሆኖ ያሰበው ምን እንደሆነ አታውቂም። ወይ አንቺን ፈልጎ ሊሆን ይችላል፣ ወይ ገንዘብሽን ፈልጎ ሊሆን ይችላል። እንደገና ደግሞ እንዴት እንደወደደሽ በምን ታውቂያለሽ? ምርጫሽ መሆኑንስ እንዴት ታውቂያለሽ? ቤተሰቦች ስለመረጡልሽ ብቻ አገባለሁ ማለት ይከብዳል። ይሄ ህይወትሽ ነው እንጂ ህይወታቸው አይደለም። እነሱ ያንቺን ማግባት ይፈልጉ ይሆናል። ከተል ከይረው መፈለጋቸው ጥሩ ነገር ሆኖ ሳለ ግን አላቀውም ብለሽ ስላልሽ የማታውቂውን ባል ማግባት ይከብዳል። ስለዚህ መጠናናት የሚባል ነገር ስላለ እሱን የምታውቂበትን መንገድ መፈለግ። ግን እኔ ርቀት ያለው ወንድ አግብታችሁ ጎናችንንም ያሉ ወንዶች አልቻልናቸውም እና ብታስቡበት ጥሩ ነው ብዬ እላለሁኝ። አላሁ አለም።
والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ናችሁ? አልሐምዱሊላ እኔ ደህና ነኝ። ሰላማችሁ ብዝዝት ይበልልኝ። እንደምታዩት እህቴ የሆነ ጥያቄ ጠይቃኛለች። ወላሂ በጣም ይቅርታ ቆይተሻል ከጠየቅሽኝ። እኔ ብዙ ጊዜ comment ገብቼ አላነብም። ይሄ አንድ ደካማ ጎን ይሄ ነው። ቤተሰቦቼ ለማላቀው ሰው እንዳርሽ እያሉ እያስቸገሩኝ ነው ትላለች እና እንደገና ደግሞ እሱ አገር ነው እሷ ያለችው እዚህ ሀገር ነው ማለት ነው። እንደኔ እንዲሁ እንደ መነሻ እንደ ራሴ በአሁን ሰዓት እንደ ራሴ ባየው እምቢ ነው የምለው። ማለት እንግዲህ አንቺ ስለ ልጁ ጠለቅ ያለ እውቀት ከሌለሽ፣ የማታውቂው ከሆነ፣ ሌላው ትልቁ ትልቁ ነገር የማትወጂው ከሆነ ደግሞ ይሄ ህይወትሽ ነው እንጂ የእነሱ ህይወት አይደለም። ብዙ ጊዜ ቤተሰብ ልጆቻቸውን መዳር፣ ወግ ማድረጋቸውን ማየት፣ አግብተን እንድንወልድ ምናምን ያያሉ። ግን ይሄ የእነሱ ህይወት አይደለም፣ የእኛ ህይወት ነው። እነሱ ምንድን ነው የሚያስደስታቸው? ወግ ማድረግ ማየትን የሚሉ ቤተሰቦች አሉ እና ያ ነገር ነው የሚያስደስታቸው እንጂ ስለ ትዳር፣ ስለኛ ምስተቅበል፣ በአሁን ሰዓት ስላለው ትዳር አስለን እነሱ ግንዛቤ አይኖራቸውም። ለምን በደህናው ወቅት ላይ ተጋብተው በደህና ወቅት ላይ ወልደው ከብደው የኖሩ፣ social media አይደለም ምንም ነገር ያልበከለው ትዳር የኖሩ ሰዎች ናቸው። አሁን ትዳሩ ሰው ጀው ጥሩ አይደለም እና እንደኔ አንደኛ እጎንሽ የሌለን ሰው ኒካ አስረሽ ለስንት ዓመት ነው እሱ የሚጠብቅሽ? አንቺ ስንት ዓመት ነው የምትሰሪው? ይሄ ራሱ እኔ በእኔ አልቀበለውም። ለልጄ እኔ እንደዛ አላስብም። ሁለተኛ ተወጇዋለሽ ወይ አቀሸዋል ወይ? የእነሱ ማወቅ ሌላ ጉዳይ ነው። አንቺ ታቂዋለሽ ወይ? አይተሽው ወደሽዋል ወይ? ከወደድሽ ምኑን ወደድሽው? አህላቁን፣ መልኩን፣ ሰው መውደዱን፣ ሰው መጥላቱን፣ ብዙ ነገር እኮ አለ። የሰው ልጅ የምንወድበት የሆኑ መስፈርቶች አሉና እነዛ መስፈርቶች በምንድን ነው አንቺ የምታቂው? ስለዛ ሰው የምታቂው መስፈርት ምንም ነገር የለሽም እና ራስሽን አሳልፈሽ መስጠቱ እኔ አግባብ ነው ብዬ አልልም ማለት ነው። በመጀመሪያ ሽሩጡ ለአንድ ባል ሚስት ለማግባት ሲፈልግ እሱም ማየት አለበት፣ አንቺም ማየት አለብሽ። ይሄ ነገር በነገራችን ላይ በጣም ግዴታ ነው። እሱም በተፋሲል ማወቅ ያለበትን ነገር ማወቅ አለበት፣ አንቺም ደግሞ ከሱ ማወቅ አለበት። እሱ እኮ ይህን ጊዜ በቲክቶክ አይቶሽ ይሆናል፣ በፌስቡክ፣ በምን በምን አረብ ሀገር በተነሳሹ ፎቶ አይቶሽ ወዶሽ ሊሆን ይችላል። እዛ ስትሄጅ ደግሞ ሌላ ታሪክ ነው። ይሄ ራሱ አንድ ጥፋት ነው ማለት ነው። ለእሱም ጥፋት ነው፣ ለአንቺም ጥፋት ነው። ስለዚህ እሱ አንድ ያልተገነዘበው ነገር ሊኖር ይችል ይሆናል። ልጃችሁን ዳሩ ብሎ ሲል ከቻልሽ አንቺ አናግሪው። አንቺ ቁጥሩን ይስጡሽና ቁጥሩ ከሌለሽ ደውለሽ ለምን እንደመረጠሽ፣ ለምን እንደፈለገሽ ባህሪሽን ሳያቅሽ ለምን አገባሽ? በነገራችን ላይ በሱ በኩል ጥሩ ነገር ሊኖርም እኮ ይችል ይሆናል። ግን የሚያመዝነው ሸሩ ሊሆን ይችላል። እኔ በአሁን ሰዓት የዋሆች መሆን ያለብን አይመስለኝም። በአሁን ሰዓት የየዋሆች ዘመን አይደለም። ለምን አንቺ አረብ ሀገር ነው ያለሽው፣ ትሰሪያለሽ፣ ገንዘብ ታገኛለሽ፣ ጥሩ ደረጃ ትደርሻለሽ ብሎ ነው እንጂ እሱ የሚያስበው ያቺ ልጅ እየደከመች ነው፣ እድሜዋ እያለቀ ነው ብሎ አስቦ እንዳይመስልሽ ወደ ቤተሰቦች ሲሄድ። በአንድ በኩል ደግሞ አረብ ሀገር ሂዳ ሰርታ ጠንካራ ሴት ነች፣ ይችን ሴት ባገባ አብረን እናድጋለን፣ የልጆች እናት ትሆናለች፣ ብዙ ነገር አይታለች ብሎም ሊሆን ይችላል። ንያችን ሰፋ ስናደርገው ማለት ነው። ግን ያልጠረጠረ ተመነጠረ ነው እና ጉዳዩ ሰፋ አድርገሽ ራስሽ ብታስቢው ጥሩ ነው። እኔ እንደ ሀሳብ እንደ እኔ ልጁን አዋሪው አዋሪው ስልሽ 24 ሰዓት ስልክ እግርሽን ዘርግተሽ የምታዋሪው ከሆነ ከቤተሰቦችሽ የበለጠ አንቺ ጥፋት ታጠፊያለሽ። ለምን ይሄን ልጅ ንያውን ሳታቂ ውስጡን ሳታቂው ታፈቅሪውና እሱ ከጠለበው የበለጠ ልምጣና ሁላ አግባህ እንዳትዩ አንቺ ራስሽ ፕሮግራምሽን ሳታስተካክይ ማለት ነው። እኔ በበኩሌ ግን የማላቀውን ወንድ ማግባት፣ አሁን እኮ የሚታወቁትንም ወንዶች ማግባት እኮ ችግር ሆኖ ነው። በ3 ወር በየወሩ በየ2 ወሩ ትዳር እየተፈታ ነው። እና እሱ ራሱ አንቺን ማየት በደንብ አለበት። እንዳልኩሽ በ social media አይቶሽ ሊሆን ይችላል። ስለ አንቺ ጥሩ ሲወራ ሰምቶ ሊሆን ይችላል። ግን ደግሞ ቀረብ ብሎ ማየትን የመሰለ ነገር የለም እና እሱ ራሱ ቢያይሽ ጥሩ ነው። ከዛ ደግሞ የራስሽ መብት አለ። ማንም አንቺ ፍቃደኛ እስካልሆንሽ ድረስ አባትሽም እናትሽም አንቺን አስገድዶ መዳር አይችሉም። ከኒካው መስፈርቶች አንዱ የአንቺ መዋፈቃ ነው። አንቺ ፍቃደኛ ካልሆንሽ አባትሽ መዋፈቃ ፍቃደኛ እንኳ ቢሆን፣ አባትሽ እንግዲህ አባት ነው አደል? ወልይል አምር፣ የመጀመሪያው ወልይል አምር አባት ነው አደል? አንቺ ፍቃደኛ ሳትሆኚ አባትሽ ራሳቸው መዳር አይችሉም ማለት ነው። ስለዚህ እኔ እንዲሁ በጥቅሉ ይሄ ተራርቆ ትዳር በጣም አይመቸኝም። ኒካ አስረው የሚጠባበቁ ሰዎች አይመቸኝም። ስንቶቹ ናቸው እንደዛ ሁነው ልባቸውን ሰጥተው፣ ገንዘባቸውን ሰጥተው፣ ቤታቸውን ሰርተው ከጨረሱ በኋላ ፈትቼሻለሁ የተባለች ሴት፣ የአረብ ሀገር ሴት በጣም ብዙ ናት። ስለዚህ እንዲህ ሆንኩኝ፣ እንዲተበደልኩኝ፣ እንዲተሰራሁኝ ከማለታችን በፊት መጀመሪያ እዛ ጭቃ ውስጥ ከመግባታችን በፊት ራቅ ብለን አስበን አስተውለን አጥፊ ያኔ አጥፊ ምንድን ነው ብቻ ይሄ ሮማንሲነት ሳያጠቃን እንደገና ደግሞ ቤተሰቦችን እንዳላስደፍር ወይም እንዳላሳፍር ብለሽ ህይወትሽን ማበላሸት የለብሽም። ይሄ ሲባል ቤተሰቦችሽን አታክብሪ ለማለት ፈልጌ አይደለም። ባለሽበት አገር ክብርሽን ጠብቀሽ ስራሽን እየሰራሽ አንቺ የወደድሽውና የፈቀድሽው ግን መጀመሪያ የባሉ ጥያቄ ኑሮ ማለት ነው። በሚወድሽ ባል ኑሮ ግን አይታችሁ ተጠናንታችሁ የምታገቢው ባል በስነ ስርዓትሽ በዛ ቤተሰቦችሽን ማኩራት ትችያለሽ። ወላኪን አሁን እነሱ ኢትዮጵያ ያለን ባል አግቢ ብለውኝ እምቢ ብዬ ብላቸው ቤተሰቦችን አስደፍራለሁ ወይም ደግሞ ቤተሰቦቿንም ቢያለች ይሉኛል ብለሽ ለማታውቂው ወንድ ራስሽን አሳልፈሽ አትስጪ። እኔ ይሄንን ነው የምልሽ። በአመት በ2 አመት መቼ እንደምትሄጂ አታውቂውም። የእኛ ሀገር ችግር እንደሆነ አያልቅም። እኛ የምንወጣው ለራሳችን ብለን አይደለም፣ ለቤተሰብ ሲባል ነው። እና ህይወትሽን እንዳታበላሽ ነው የምልሽ። እህቶች ደግሞ ይህንን ቪዲዮ የምትከታተሉ እስኪ የእናንተን ሀሳብ share አድርጉ። እኔ ይሄ ተራርቆ ትዳር አይመቸኝም። የብዙ የብዙ ልጆች ገጠመኝ ማውራት ይቻላል እና ጥሩ አይደለም ብዬ ነው እኔ የማስበው። አላህ ሱብሃነ ወተዓላ ከይሩን ነገር ይምረጥልሽ። እኔ ግን እንደ እህት መመቀኘት ምንም ምንም አይደለም። ስለማላቅሽ መቼም የሆነ ሀሳብ ትሰጠኛለች ብለሽ ስላመንሽ ነው የጠየቅሽኝ ይሄንን ጥያቄ። ይሄ ተራርቆ ትዳር የማታውቂውን ሰው እንዳታገቢ። ቃሚ ሊሆን ይችላል፣ ጠጭ ሊሆን ይችላል፣ ሀራሚ ሊሆን ይችላል። ብዙ አንቺ የማትወጃቸው ባህሪ እሱ ላይ ሊገኙ ይችል ይሆናል። አክስብ ደግሞ አንቺም ላይ ሊገኝ ስለሚችል ይሄንን ነገር መቅጨቱ ነው የሚሻለው ብዬ አስባለሁኝ። አላሁ ሱብሃነ ወተዓላ የዓለም አላህ ከይሩን ነገር ይምረጥልሻል። አለው። ሰላም አሌይኩም ረህመቱላሂ ወበረካቱ።